መፍትሄ የሌለው ችግር የለም ወገኖቼ፣ ተስፋ እንዳትቆርጡ። መውጫ የሌለው ፈተና የላችሁም። ትፈተኑ ዘንድ የማይፈቅድ እግዚአብሔር ከፈተናው ጋር መውጫውን ይሰጣችኋል እኮ ነው ያለው። ኧረ እግዚአብሔር መውጫውን ይስጣችሁ። ነገራችሁን ይቀይረው መድኃኔዓለም። የተዘበራረቁትን ነገር ይቀይረው። የመረረውን ማጣፈጥ ማን ይችላል? ያለቀውን መቀጠል ማን ይችላል? ተስፋ አጥተን ትተነው ዳር ላይ የቆምንበትን ነገር እንደገና ማስጀመር ማን ይችላል? ተስፋ ቆርጠሽ የተውሽውን ነገር እንደገና ያምጣልሽ። ግድ የለም፣ የትኛውን መከራ በሕይወታችሁ ይድረስ፣ ክርስቶስ ከእናንተ ጋር ካለ ምንም አትሆኑም። መውጫ አለው የለውም? ያስመልጣል አያስመልጥም? ያስመልጣል። አንዳንድ ቀን ተስፋ እንቆርጥና በቃ እናያለን፣ የሚነጋ ይመስለናል፣ ይጨልማል። እናያለን፣ የምንወጣ ይመስለናል፣ ተዘግቷል። እናያለን፣ የምንሻገር ይመስለናል፣ ታስረናል። ተስፋ ስንቆርጥ እንተኛለን። በተስፋ ቆርጣችሁ በተኛችሁባት ምሽት ግን መድኃኔዓለም ይመጣል። ማን ይመጣል? ከእስራት ሊያወጣችሁ ማን ይመጣል? የታሰራችሁበትን ሊፈታ ማን ይመጣል? ያንተ ጌታ ከየትኛው መከራ ያስመልጣል። ያንቺ አባት መድኃኔዓለም ዘውትር ጠዋት ማታ እንባሽ የምታረግፊበት የኔ ጌታ የኔ ወዳጅ የምትዩ ማእዜ ትመጽእ ስትዩ በታሰርሽ ጊዜ ሊያስፈታሽ ይመጣል። የትኛውም በር ይቆለፍብን ማን መክፈት ይችላል? የትኛውም በር ይዘጋ ማን መክፈት ይችላል? ክብር ለስሙ ይሁን። መክፈት የሚችል አባት ነው እግዚአብሔር። ወገኖቼ መከራ ሲደርስባችሁ ለብቻችሁ አትፍጨርጨሩ። ኑ ወደ ቤተ ክርስቲያን ኑ፣ ሰላም ለኪ ይበሉልኝ፣ በቅዳሴ ላይ ስሜን አንሱልኝ፣ ይጠራልኝ። እግዚአብሔር ነገሬን ይፈታ ከሆነ በእናንተ በካህናት ጸሎት እግዚአብሔር ነገሬን ይቀይረው ከሆነ ብላችሁ ጸሎት ማስያዝ ነው። ተስፋ ቆርጠን በር ዘግተን የበጠበጥነው መርዝ ሞታችንን ተመኝተን መርዝ ልንጠጣ በር ዘግተን የመርዙን ብልቃጥ ከእጃችን ላይ ደፍቶ አንተ ገና በሕይወት ትቆማለህ። ገና የአንቺ ሕይወት የአንቺ ኑሮ ከፊት ለፊት የሚስተካከል ነው። ይሄ ምዕራፍ ይዘጋና አዲስ ምዕራፍ ይከፈትልሻል። የሳቀ በቁልምጫ ቃል የጠራን ሁሉ ወዳጅ እየመሰልን ብዙዎቻችን በወዳጆቻችን የተጎዳንን፣ ብዙዎቻችን በቅርብ ሰው የቆሰልንን ያለ ነው። ዳዊት ዙሪያው መግቢያው ላይ ጠላት በረታበት፣ ወደ እኔ መቼ ትመጣለህ አለ። ሊያድነው መቼ ይምጣ? ወገኖቼ ሊያድናችሁ መቼ ይምጣ? መቼ ይምጣ ወገኖቼ? ኃይል በተቸገርን ጊዜ የምንጠራው ዘመድ ነው። እስቲ ዘመዳችን ነው በሉት። በጨነቀን ጊዜ የምናለቅስበትን ጓደኛችን ነው። ማን? እስቲ ሚካኤል በሉ። ባለቀሳችሁ ጊዜ የሚያባብላችሁ ወዳጅ ማን ነው? ሚስጥር የሚካፈልላችሁ ማን ነው? የሚረዳችሁ ማን ነው? የማይሰለቸን ማን ነው? ስንታመም የሚያስታምመን ማን ነው? አልጋ ያነጠፈልን ማን ነው? በወደቅን ጊዜ የደገፈን ማን ነው? ጠላቶቻችን ያጠፋልን ማን ነው? የሞታችንን አዋጅ የሰረዘልን ማን ነው? የደገፋችሁን የቆማችሁ ታላቁ መልአክ በመንገዳችሁ ወጥተሽ እስክትገቢ ሚካኤል አለ። ተኝተህ እስክትነሳ ሚካኤል አለ። ሚካኤል የሌለበት ሕይወት የለን። በደንብ አድርጋችሁ አመስግኑ። ወልዳችሁ ያልሳማችሁ፣ አቅፋችሁ ያላጠባችሁ፣ ልመና ውስጥ ያላችሁ፣ በትዳር ውስጥ የሆነ ነገር የጎደላችሁ፣ ሁሉ ነገር ሞልቶላችሁ ጤና የጎደላችሁ፣ ሚካኤል ሲመጣ የጤናውን በር ይከፍትልሃል። አመስግነው። እሱ ሲመጣ የማይከፈት በሮች የለም።
ምድርና ሰማይ ሳይዘረጋ ሐመልማላትም ሳይበቅሉ የየብስም ፊት ሳይታይ ከዓለማት በፊት መሰገን የኖረ ዓለምንም በግሩም ጥበቡ የፈጠረ ለኩነተ ሥጋ መጥቶ ከውድቀታችን ያነሳን ዕድሜ የጨመረልን አማኑኤል፣ ዘመን የቀጠለልን አማኑኤል፣ ነጭ ያለበሰን አማኑኤል፣ የሽበትን ክብር ዘውድ አድርጎ በራሳችን ላይ የደፋልን አማኑኤል፣ በማያኖሩ ሰዎች መካከል የሚያኖረን አማኑኤል፣ ወጥተን ስንገባ ተኝተን እስክንነሳ የማይለየን አማኑኤል፣ በአደባባይ የነበረው ታሪካችንን በጓዳ የከተተልን አማኑኤል፣ ያየብንን ያላሳየብን የሰማብንንም ያላሰማብን ገመና ሸፋኝ ጓዳ ከታች ከባቴ አበሳ የሆነው መድኃኔዓለም ኃጢአት በደላችንን ነውራችንን በምሕረቱ ስለከደነልን በፊቱም ስላቆመን ለአምላካችን ለእረኛችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና አምልኮና ውዳሴ ለገናናው ስሙ ይሁን። የልዑል እግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች በወደደንና ባከበረን ራሱንም አሳልፎ በመስቀል በሰጠን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? አሜን። ቸርነቱና ምሕረቱን ያበዛልን ባሕረ ምሕረቱ ሰፊ የሆነ የድንግል ልጅ መድኃኔዓለም ስሙ የተመሰገነ ይሁን። ጥይተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ ታጣላት መዝገበ ምስጢር የቤተ ክርስቲያናችን አንደበት ሰዓሊተ ሕይወቱ ለአዳም መድኃኒታ ለሔዋን የምንላት የእኛ የሰው ዘር የመዳናችን ቁልፍ ምስጢር አምላክ ለቃል ርደት ለስጋ ምርገት መሰላል የሆነች የአዲስ ኪዳን ኪሩብ ከሰማይ የረቀቀች ዳግሚት ሰማይ በቀደመ ልመናዋ ፍጥረት የምታስምር አዛኝ የጻድቃን ወዳጅ የኃጥአን አማላጅ እናታችን አማላጃችን መመኪያችን በረሃብ ዘመን በልተን የጠገብንባት መሶባችን ድንግል ማርያም፣ በጥማት ዘመን ጠጥተን የረካንባት ጽዋችን ድንግል ማርያም፣ ልብሳችንም ጉርሳችንም ድንግል ማርያም፣ ዘመዳችን ወገናችንም ድንግል ማርያም፣ በጨነቀን ጊዜ አረጋጋችን ድንግል ማርያም፣ ባለቀሰን ጊዜ እንባችንን የጠረገችልን ያበሰችልን የጭንቋ አማላጅ ጓዳችን ገመናችን ሁሉ ነገራችን ኪዳነ ምሕረት እናታችን ስሟ የከበረ የተመሰገነ ይሁን። የምትወዷት የድንግል ማርያም ልጆች እልል ብላችሁ ለእመብርሃን ክብር አመስግኑ። ድንግል ማርያም ለእኛ ለኦርቶዶክሳውያን የምንመካባት የመመኪያችን ዘውድ ናት። የዲያብሎስን ድል የነሳንባት የድል አክሊላችን ማርያም ናት። የምንመረጎዝባት በትረ ሃይማኖታችን ድንግል ማርያም ናት። ገነት መንግሥተ ሰማያት የገባንባት የምንገባባት በራችን ድንግል ማርያም ናት። የሕይወት እንጀራ የቀረበባት መሶብ ድንግል ማርያም ናት። ጌታን ያየንባት ዓይናችን ድንግል ማርያም ናት። ከፍ ከፍ ያልንባት መታያችን ድንግል ማርያም ናት። ከሞት ወደ ሕይወት የተሸጋገርንባት ድልድያችን ድንግል ማርያም ናት። ከኃጢአት ስጥመት የዳንባት መርከባችን ድንግል ማርያም ናት። እመቤታችን ድንግል ማርያም በመላእክት፣ በደቂቀ አዳም፣ በልዑላኑ፣ በትሑታኑ፣ በሰማይ በምድር ትመሰገናለች። አመስግኗት። ድንግል ማርያም መርገመ ሥጋ መርገመ ነፍስ የሌለባት በረከተ ሥጋ በረከተ ነፍስ እያማለደች የምታሰጥ ሥላሴ ክብር የክብር ክብር የሰጣት ድንግል ማርያም ናት። ከመንጸፈ ደይን ወደ ገነት፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን የወጣንባት የኢየሱስ እናት ድንግል ማርያም ሁሉ ነገራችን ስለሆነች እናታችን ድንግል ማርያምን በድጋሚ ከፍ አድርጋችሁ አመስግኗል። ወጥታችሁ እስክትገቡ የጠላትን እንቅፋት ያነሳላችሁ፣ የተቆፈረባችሁን ጉድጓድ የደፈነላችሁ፣ እናንተ ከማታውቁት እሱ ከሚያውቀው ከእግዚአብሔር እየተላከ በየጊዜው የሚደግፋችሁ መንገዳችሁን የሚጠርግላችሁ ታላቁ መልአክ ሚካኤል ነው። አክብሩት በደንብ አድርጋችሁ። ሊቃውንት ለአእምሮ፣ ዋዘኞች ለጆሮ፣ እግዚአብሔር ደግሞ ለልብ ይናገራል። ሊቃውንት ለአእምሮ ከነገሩን፣ ዋዘኞችም ለጆሮ ካወሩልን የልብ ወዳጃችን እግዚአብሔር ለልባችን የሚነግረን ይበልጣል። ከዓለት በላይ የጠነከረው ልባችንን በፍቅሩ መዶሻ ሰብሮ የሚጠቅመንን የሚረባንን የሚያስተምረን እግዚአብሔር በዚህ በተወደደ በመዳን ሰዓት የምንሰማው የእግዚአብሔር ቃል አለ። እግዚአብሔር በቃሉ ሁላችንንም ያሳርፈን። ማን ያውቃል እግዚአብሔር ዛሬ የማንን ጥያቄ እንደሚመልስ? ማን ያውቃል እግዚአብሔር የማንን እንባ እንደሚያብስ? ማን ያውቃል ወገኖቼ ዛሬ የዘመናት ጥያቄን በቅጽበት የሚመልሰው እግዚአብሔር መልስ አልባ ለሆነው መከራችሁን ስቃያችሁን በጥርሳችሁ ነክሳችሁ ያላችሁ የኔ ቀን ይመጣል እያላችሁ እግዚአብሔር ላይ ተስፋ ያደረጋችሁ የእናንተ ቀን ዛሬ ነው። ሰንሰለቱን የሚቆርጥላችሁ መልአክ ሚካኤል ነው። የተዘጋው ነገሮቻችሁን የሚከፍትላችሁ መልአክ ሚካኤል ነው። ሞታችሁን በሕይወት የሚለውጥ መልአክ ሚካኤል ነው። ከጠላት የተቋቋማችሁ ጠላቶቻችሁን ያጠፋላችሁ በመንገድ ላይ ጠብቆ በጉርባ ሸምቆ ሊያጠቃ የሚፈልገውን ክፉ መናፍስትን ከመንገድ የጠረገልን ከአደጋና ከቀትር ጋኔን የሚጠብቀን እንዳንወድቅ በእጆቹ የሚይዘን ብንወድቅ እንኳን ከወደቅንበት የሚያነሳን
ከእግዚአብሔር ተልኮ ከዓይን ጥቅሻ ፈጥኖ ከነፋስ ቀድሞ የሚታደገን የእስራኤል ጠባቂ፣ ከሰማይ መና አውርዶ የመገባቸው የእኛ መጋቢ እንጀራ ያበላን ሚካኤል ነው። የጠበቀን ሚካኤል ነው። የደገፈን ሚካኤል ነው። እዚህ ለመቆማችን ሁሉ ወጥተን እስክንገባ መንገዳችን ላይ ሚካኤል አለ። አመስግኑ እስቲ ቅዱስ ሚካኤል በመንገዳችን ስላለ። ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው ወደ እኔ መቼ ትመጣለህ? ማእዜ ትመጽእ ኀቤየ። እስቲ ከኔ ጋራ ወደ እኔ በሉ። መቼ ትመጣለህ? በምታለቅሱበት ቤት፣ በምታነቡበት ቤት፣ መከራ ከብዶባችሁ ስቃይ ሰልችቷችሁ የኔን ነገር አማኑኤል ትቶታል፣ ይሄው ጠዋትና ማታ ደጅ እየጠናው መድኃኒት ሰለቸኝ፣ መርፌ ሰለቸኝ፣ በሰው ፊት መቆም ሰለቸኝ፣ መከራ ሰልችቶኛል ብላችሁ በመከራ ውስጥ እየተንገሸገሻችሁ ያላችሁ ሰዎች አላችሁ። እንደ ሰው ቀና የምታደርገኝ መቼ ነው? አማኑኤል የምትረዳኝ መቼ ነው? እንደው የምትሸፍንልኝ መቼ ነው? መራራው ነገሬን የምታጣፍጥልኝ መቼ ነው? ጎዶሎዬን የምትሞላው መቼ ነው ያላችሁ ዛሬ ነው። ዛሬ ያድርግላችሁ። ታላቁ መልአክ ሚካኤልን ልኮ ዛሬ ያድርግላችሁ። ይሄንን ቃል የተናገረው ልበ አምላክ መዝሙረኛው ቅዱስ ዳዊት የተናገረው ቃል ነው። ዳዊት ማእዜ ትመጽእ ኀቤየ፣ ወደ እኔ መቼ ትመጣለህ አለው። መቼ ይምጣላችሁ መድኃኔዓለም? ኧረ ንገሩኝ። ቀኑ ሲጨልምባችሁ ይምጣላችሁ መድኃኔዓለም። ነገር ሁሉ ሲበለሻሽባችሁ ይምጣላችሁ። ቤታችሁ ሰላም ሲደፈርስ መድኃኔዓለም ይምጣላችሁ። ሰላም ስታጡ መድኃኔዓለም ይምጣ። የጤናው በር ሲዘጋባችሁ መድኃኔዓለም ይምጣ። የበረከቱ በር ሲዘጋባችሁ መድኃኔዓለም ይምጣ። አመድ አፋሽ የሆናችሁ ሰዎች አላችሁ። በሮጣችሁት ልክ ያልተባረካችሁ አላችሁ። እየሰራችሁ እየሰበሰባችሁ በሰበሰባችሁት ያላረፋችሁ አላችሁ። መቼ ይምጣላችሁ መድኃኔዓለም? ኧረ ዛሬ ይምጣና ነገሮቻችሁን ይቀይረው። ነገራችሁን ይቀይረው መድኃኔዓለም። የተዘበራረቁትን ነገር ይቀይረው። የመረረውን ማጣፈጥ ማን ይችላል? ያለቀውን መቀጠል ማን ይችላል? ተስፋ አጥተን ትተነው ዳር ላይ የቆምንበትን ነገር እንደገና ማስጀመር ማን ይችላል? ተስፋ ቆርጠሽ የተውሽውን ነገር እንደገና ያምጣልሽ። የኔ ነገር አይመጣም በቃ ብላችሁ ተስፋ የቆረጣችሁ ግን እንዲመጣላችሁ ወደ እጃችሁ እንዲገባ የምትመኙትን ነገር መድኃኔዓለም የሚጠቅማችሁ ከሆነ ወደ እጃችሁ ያምጣላችሁ። መቼ ያምጣላችሁ? መቼ ያምጣላችሁ? ወደ እኔ መቼ ትመጣለህ አለው ዳዊት። ናፍቆቱ እግዚአብሔር ነው። ይገርማችኋል። ዳዊት ማለት ህሩይ ማለት ነው። ህሩይ የተመረጠ። ምን ያለ ወገኖቼ? የተመረጠ በሉኝ። ሁላችሁም እዚህ ውስጥ ተመርጣችሁ እኮ ነው የመጣችሁት። ብንመረጥ እኮ ነው መድኃኔዓለም ቢመርጠን ቃሉን እንድንሰማ ከእግሮቹ ስር ቁጭ አደረገን። ዳዊት አስተዋይ ነው፣ ባለ አእምሮ ነው። አባቱ እሴይ እናቱ ደግሞ ሁብሊ ይባላሉ። ሁብሊ እናቱ መልከ መልካምና ቆንጆ ነበረች ይላል። እየሰማችሁ ነው? ምንድነች ይላል? መልከ መልካምና ቆንጆ ናት። በሰፈር ያየ አንድ ወጣት መልኳን እያየ በአጸ ዝሙት ተነደፈ። አሁን የሰው ቤት ገብቶ የሚዘባርቅ ነው የበዛው አይደለ? የራሱን ኑሮ መኖር አቅቶት የሰው ቤት ውስጥ የሚቀላውጥ፣ የሰው ትዳር የሚያይ፣ እግዚአብሔር እንዲህ ካለ ነውር ይጠብቀን ወገኖች። ይገርማችኋል። ሁብሊ የእሴይ ባለቤት ናት። የሚመለከታት ግን የሰፈር ጎረምሳ ነው። ወደዳት። መልኳን እያየ በመውጫ በመግቢያዋ ላይ አላስኬድ አላስመጣ ብሎ ያስቸገራት ሰው ነበረ። ይገርማችኋል። መጽሐፍ እንዲህ ይላል፣ ሁብሊ በልቧ ከጅላው ነበረ፣ ተመኝታው ነበረ። ይሄንን ደግሞ ባለቤቷ እሴይ አወቀባትና አንድ ቀን እንዲህ አላት፣ ይሄ ጎረምሳ ወደ ቤት ይመጣ ከሆነ ያለው አለና ወደ ሩቅ አገር ሊሄድ ነው ብሎ ስንቅ አሰንቆ ልብሱን ይዞ ወጣና ከዛው ሰፈር ውስጥ ተደበቀ። እግዚአብሔር እንዲህ ካለ ውርደት ይጠብቃችሁ። አሜን በሉ እንጂ። ተደበቀ። እሷ ሄዷል፣ መንገድ ሄዷል ብላ በልቧ በልቡ ይመኛት የነበረው ጎረምሳ ይመጣል ብላ ስትጠብቀው ልክ አመሻሽ ላይ ራሱ እሴይ ያንን ጎረምሳ መስሎ ክንብንቡን በራሱ ላይ ደፋና ከራሷ ገባና አደረ።
እሷ ከእሷ ጋር ያደረው ማን መስሏታል? ያ ጎረምሳ። ከእሷ ጋር ያደረው ግን የገዛ ባሏ ነው። በዛ ሌሊት ዳዊት ተጸነሰ። የሰማችሁ ነው አይደል? በመዝሙር 50 ቁጥር 5 ላይ ዳዊት ስለራሱ በአመፃ ተጸነስኩ፣ በአመፃ ተጸነስኩ እናቴም ለሞት ወለደችኝ እያለ ስለራሱ የተናገረ ነው ዳዊት። ዳዊት በአባቱ ቤት በግ ሲጠብቅ ያደረ ነው። ዳዊት እንቅልፍ የነሱት ጠላቶች በዙሪያው ስለነበሩ ዳዊት ንጉሥ ሆኖ ማስተካከል የማይችለውን ነገር እግዚአብሔር ደግሞ ንጉሠ ነገሥት ነውና ንግስናው ለዘላለም የሆነ ከሃሌ ኩሉ የሆነው እግዚአብሔር ነገሩን እንዲቀይርለት ማእዜ ትመጽእ ኀቤየ፣ ጌታ ሆይ መቼ ልጠብቅህ? የኔ ጉዳይ መቼ ነው የሚፈታው? የኔ ነገር የሚስተካከለው መቼ ነው? መውጫውና መግቢያው ላይ ጠላት አለብኝ አለ ዳዊት። ወገኖቼ ጠላትም አንድ ጊዜ ጠላት ነው፣ ሰው ሁሉ ይጠነቀቀዋል። በዱር ያለውን አንበሳና ነብርን የሚጠነቀቀውን ያክል አጠገባችን ያለውን ቆዳችን ተለሳልሶ የሚያጠቃንን እባብ አለመጠንቀቃችን ያሳዝናል። ሁልጊዜ ጠላቶቻችን የሩቅ ይመስሉናል፣ አጠገብ ያለው ግን ይጎዳሃል። ጥርሱን ያሳየክ ወዳጅ እየመሰለ፣ የሳቀ በቁልምጫ ቃል የጠራን ሁሉ ወዳጅ እየመሰለን ብዙዎቻችን በወዳጆቻችን የተጎዳንን፣ ብዙዎቻችን በቅርብ ሰው የቆሰልንን ያለ ነው። ዳዊት ዙሪያው መግቢያው ላይ ጠላት በረታበት። ወደ እኔ መቼ ትመጣለህ አለ። ሊያድነው መቼ ይምጣ? ወገኖቼ ሊያድናችሁ መቼ ይምጣ? መቼ ይምጣ ወገኖቼ? ዳዊት እንዲህ አለ፣ መቼ ነው የምትመጣው ወደ እኔ? የኔ ናፍቆት መንገዴ ላይ አንድ ጠላት የለም፣ ሁለት አይደለም፣ በአራት አቅጣጫ ተከብቤያለሁ አለ። ለዚህ ነው በተከበበ ከተማ የሚያስደንቅ ምሕረቱን በእኔ እየገለጠ እግዚአብሔር ይመስገን አለ። ዙሪያችሁ ላይ ጠላት ሊከባችሁ ይችላል። ልቡሳነ ሥጋ የሆኑ የአጋንንትን ስራ የሚሰሩ፣ መኖራችሁን የማይፈልጉ፣ መቆማችሁን የማይፈልጉ፣ ለብሳችሁ እንድትታዩ ማጌጣችሁን፣ ውበታችሁን፣ ሳቃችሁን ሊነጥቆ የሚሯሯጡ፣ ቤታችሁን ሊበትኑ የሚፈልጉ የጠላት ሰራዊቶች በመንገዳችሁ ይኖራል። የዛ ቀን እንደዚህ ብላችሁ ጸልዩ፣ ወደ እኔ መቼ ትመጣለህ በሉት። ጌታ ሆይ ልትረዳኝ መቼ ትመጣለህ? እንደ ደመና በዙሪያዬ የከበቡኝን ጠላቶቼን ልትበትንልኝ መቼ ትመጣለህ? በቤቴ ያለውን ጉድለት ስልጣን አይሞላውም። ስልጣን የማይመልሰውን፣ ገንዘብ የማይመልሰውን፣ ወገን የማይመልሰውን ጥያቄ ልትመልስልኝ መቼ ትመጣለህ በሉት። አሁንም ታሪካችንን ሊያበላሹ ስማችንን እያጎደፉ ታርጋ እየለጠፉብን የሚዞሩ ሰዎች አሉ። የዚህን ቀን እንደዚህ በሏችሁ፣ ታሪካችን አንተ ነህ በሉት ክርስቶስ። እየሰማችሁኝ ነው? ጠላት የሚሰርዘው ምንም አይነት ስም የለውም። የኛ ስም የተጻፈው የኛ የታወቅነው በማኅፀን ሳለ በእግዚአብሔር ዘንድ ነው። ወደ እኔ መቼ ትመጣለህ አለው ዳዊት። ለምን ካላችሁ ዳዊት ዘመዱ ባዕድ ሆነበት፣ ወዳጁ ተለውጦ ጠላት ሆነበት። የዚህ ሰዓት ዳዊትን የሚረዳ የሚረዳውም እግዚአብሔር ብቻ ስለሆነ ወደ እኔ መቼ ትመጣለህ አለው። አያችሁ፣ በቃ እንዲህ ነው። አሁን ማንም ከሰው ተስፋ የቆረጣችሁ፣ ከማን ጋር ይኖራል ብላችሁ በር ዘግታችሁ ቁጭ ያላችሁ ሰዎች እግዚአብሔርን ብቻ ጠብቁት። መቼ ትመጣለህ በሉት። በጸሎታችሁ የጸሎታችሁ ርዕስ ይሆን ማእዜ ትመጽእ ኀቤየ፣ ወደ እኔ መቼ ትመጣለህ? እንዲህ አለው ዳዊት። በጣም የሚገርም ነው አለ ዳዊት። የእግዚአብሔርን እርዳታ ናፍቆ መቼ ነው የምትመጣው አለ። የኔን ሕይወት፣ የኔን ትዳር፣ የኔን ቤት፣ የኔን ስራ መቼ ነው የምትባርከው እያላችሁ እዚህ ውስጥ በልመና ውስጥ ያላችሁ ሰዎች አላችሁ። እግዚአብሔር ወደ ልመናችሁ ሲመለከት፣ እግዚአብሔር ወደ ጸሎታችሁ ሲያይ፣ እግዚአብሔር ወደ ደፈረሰው ቤታችሁ፣ ሰላም ወዳጣችሁበት፣ ቋንቋችሁ ተደበላልቆ ሚስት የምትናገረው ለባሏ አይጥምም፣ ባል የሚናገረው ዛሬ ለሚስት አይጥምም። ልጆች ለወላጆቻቸው አይታዘዙም፣ ወላጆችም ልጆቻቸውን አያዳምጡም። ዛሬ ሰው ሁሉ ራስ ወዳድ ሆኗል። ግን እግዚአብሔር ወደ ልመናችሁ የተመለከተ ቀን ለእናንተ የሚልክላችሁ መልአክ ካላችሁበት ሁኔታ ጎትቶ የሚያወጣ፣ የተዘጋባችሁን በር የጤና በር ከሆነ ሊከፍትላችሁ፣ የሰላም በር ከሆነ ሊከፍትላችሁ፣ የበረከት በር ከሆነ ሊከፍትላችሁ፣ ማንም የማይከፍተውን በር ሊከፍት የሚችለው እግዚአብሔር ወደ ሕይወታችሁ የሚልክላችሁ መልአክ ሚካኤል ይባላል። ዛሬ ይሄ መልአክ ከመጣ ነገሮቻችሁን ይከፍታል። ዛሬ ይሄ መልአክ ከመጣ በትዳር ውስጥ የተዘጋውን በር ይከፍታል። የልጅ በራችሁ የተዘጋ፣ ወልዳችሁ ያልሳማችሁ፣ አቅፋችሁ ያላጠባችሁ፣ ልመና ውስጥ ያላችሁ፣ በትዳር ውስጥ የሆነ ነገር የጎደላችሁ፣ ሁሉ ነገር ሞልቶላችሁ ጤና የጎደላችሁ፣ ሚካኤል ሲመጣ የጤናውን በር ይከፍትላል። አመስግነው። እሱ ሲመጣ የማይከፈት በሮች የለ። ማን ሲመጣ አልኳችሁ? ማን ሲመጣ? ለምን ካላችሁ በረዳትነቱ የታወቀ መልአክ ፈጥኖ የሚደርስ ከከበሩ ከቅዱሳን መላእክት አንደኛው ሚካኤል ነው። እግዚአብሔር መፍትሄ በሌለው ችግር ውስጥ አይተወንም። አይተወንም በሉ። በመድኃኔዓለም አይተወንም በሉ። ምን አይለንም? መፍትሄ የሌለው ችግር የለም ወገኖቼ፣ ተስፋ እንዳትቆርጡ። መውጫ የሌለው ፈተና የላችሁም። ትፈተኑ ዘንድ የማይፈቅድ እግዚአብሔር ከፈተናው ጋር መውጫውን ይሰጣችኋል እኮ ነው ያለው። ኧረ እግዚአብሔር መውጫውን ይስጣችሁ። ዙሪያው የተዘጋባችሁ ቤት በኩል አመልጣለሁ። በተለይ በተለይ ህመማችሁ ከብዶ ይህንን ክረምት ከፊት ለፊታችሁ ጠላት ተስፋ እያስቆረጠ ሞታችሁን በጆሮ ሹክ እያላችሁ ተስፋ እንድትቆርጡ በእግዚአብሔር ላይ ተስፋ እንዳይኖራችሁ ጠላት ካደረጋችሁ ወደ እግዚአብሔር ተንበርከኩ። መፍትሄ የሌለው መውጫ የሌለው ቀዳዳ የለንም። እግዚአብሔር ሲመጣ በፈረሰው ቅጥራችሁ ላይ ሙሉ ሆኖ ሊቆምላችሁ ነው የሚመጣው። ማን ሲመጣ? አቤት እኔ ይገርመኛል። አንዳንድ ጊዜ አልቅሳችሁ ለምናችሁ፣ በእንባ ለምናችሁ፣ በቃ እኔ አቅቶኛል፣ መድኃኔዓለም አቅም ሁነኝ፣ ጉልበት ሁነኝ፣ ተስፋዬ ሁሉ ተሟጧል፣ ያለኝ ብቸኛ ተስፋ አንተ ነህ ስትሉ ወደ ሕይወታችሁ የሚረዳ ደግሞ ደግ የሆነ ደግሞ የዋህ የሆነ መልአክ ሚካኤል የተባለውን መልአክ ይልክላችኋል። ረዳኤ ምንዱባን የችግረኞች ረዳት ነው። የድሆች አባት ነው። ሚካኤል አጉራሽ ነው። እንጀራ የበላንበት ነው። ሚካኤል ለስንቱ እንጀራ ሰጥቷል። ለስንቱ ሕይወት አስተካክሏል። የስንቱን ቤት ባርኳል። ያንቺን ትዳር የባረከልሽ ሚካኤል ጠላት ሊበጠብጥ የነበረው ሊፈርስ አዝምሞ የነበረውን ሊፈርስ የተንገዳገደው ጎጆን ደግፎ ያቆመልህ ሚካኤል ነው። እስኪ ዛሬ አመስግኑት ይህንን መልአክ። እና የኔ ህይወት የሚስተካከለው መቼ ነው ካላችሁ፣ ልክ እግዚአብሔር ማእዜ ትመጽእ ኀቤየ ወደ እኔ መቼ ትመጣለህ ካላችሁኝ፣ እግዚአብሔር መጎብኛ ዘመናችሁ ሲሆን ሚካኤልን ይልካል። ሚካኤል ሲመጣ የተዘበራረቀውን ነገር ሁሉ ያስተካክልላቸዋል። ሚካኤል ሲመጣ የመረረውን ያጣፍጥላቸዋል። ሚካኤል ሲመጣ በሐዘን ካላችሁ ወደ ደስታ ትወጣላችሁ። እያለቀሳችሁ ከሆነ እንባችሁን ይጠርግላችኋል። ተስፋ ቆርጠን በር ዘግተን የበጠበጥነው መርዝ ሞታችንን ተመኝተን መርዝ ልንጠጣ በር ዘግተን የመርዙን ብልቃጥ ከእጃችን ላይ ደፍቶ አንተ ገና በሕይወት ትቆማለህ። ገና የአንቺ ሕይወት የአንቺ ኑሮ ከፊት ለፊት የሚስተካከል ነው። ይሄ ምዕራፍ ይዘጋና አዲስ ምዕራፍ ይከፈትልሻል ብሎ ይኸውላችሁ ልክ ባህራን የሞቱን ደብዳቤ ይዞ ይገደል የሚል የንጉሱን ትእዛዝ አዋጅ ይዞ ሞቱን ተሸክሞ ሲሄድ እግዚአብሔር ምንድን ነው ያለው? መልአኩ ሚካኤልን ላከና በመንገድ ላይ እስቲ የያዝከውን ደብዳቤ ያሳየኝ አይደል ያለው። ደብዳቤውን ሲገልጥለት ሚካኤል እፍ አለው። ሞቱን በሕይወት፣ ሞቱን በሕይወት ብቻ አይደለም ደግሞ የሞቱን ደብዳቤ ወደ ሹመት የለወጠ ነው። ማን ያውቃል ዛሬ ነገሮቻችሁ ተለውጦ ወደ ሹመት የምትመጡ፣ ወደ ወንበራችሁ የምትመጡ፣ ጠላት ቢገፋችሁ በተገፋችሁበት በኩል እግዚአብሔር ሲደግፋችሁ ለወንበር ያዘጋጃችሁ፣ የተሻለ ስልጣን ያዘጋጀላችሁ፣ የአበባ ምንጣፍ ያዘጋጀላችሁ፣ የተሻለ ክብር ያዘጋጀላችሁ፣ ድንገት ዛሬም በልመና ውስጥ ያላችሁ፣ የዛሬ ዓመት ያለቀሳችሁበትን ጉዳይ ዛሬ የያዛችሁ፣ የዛሬ 2-3 ዓመት ከትከሻችሁ ላይ ያልተራገፈላችሁን ጥያቄ ይዛችሁ ዛሬም የምታነቡ ትኖራላችሁ። መቼ ነው የኔ ቀን እንደ ሰው ቀና የምታረገኝ? መቼ ነው በሁለት እግሬ የምቆመው? ከችግር ከልመና የምወጣው? የሰው ፊት ከማየት የምላቀቀው የምትሉ ሰዎች በቃ ሚካኤል ሲመጣ ትወጣለህ። ምክንያቱም እግዚአብሔር ለአንተ የሚልክልህ መልአክ ሚካኤል ነው። የምትወዱት እስቲ ዛሬ የገባችሁ ብቻ በደንብ አድርጋችሁ አመስግኑት ታላቁ መልአክ ቅዱስ ሚካኤልን። አዎ በረዳትነቱ የታወቀ ነው። ሚካኤል በተቸገርን ጊዜ የምንጠራው ዘመድ ነው። እስቲ ዘመዳችን ነው በሉት።
በጨነቀን ጊዜ የምናለቅስበትም ጓደኛችን ነው። ማን? እስቲ ሚካኤል በሉ። ባለቀሳችሁ ጊዜ የሚያባብላችሁ ወዳጅ ማን ነው? ሚስጥር የሚካፈልላችሁ ማን ነው? የሚረዳችሁ ማን ነው? የማይሰለቸን ማን ነው? ስንታመም የሚያስታምመን ማን ነው? አልጋ ያነጠፈልን ማን ነው? በወደቅን ጊዜ ደገፈን ማን ነው? ጠላቶቻችን ያጠፋልን ማን ነው? የሞታችንን አዋጅ የሰረዘልን ማን ነው? የደገፋችሁን የቆማችሁ ታላቁ መልአክ በመንገዳችሁ ወጥተሽ እስክትገቢ ሚካኤል አለ። ተኝተህ እስክትነሳ ሚካኤል አለ። ሚካኤል የሌለበት ሕይወት የለን። በደንብ አድርጋችሁ አመስግኑ። ታላቅ መልአክ ነው፣ በረዳትነቱ የታወቀ። በዚህ በሐዋርያት ሥራ ምዕራፍ 12 ቁጥር 10 ላይ ታላቁ ሊቀ ሐዋርያት ቅዱስ ጴጥሮስ ወደ እስር ቤት ሲገባ ታስታውሳላችሁ። ታሪኩን አጠር አድርጌ ነው የምነግራችሁ። ከሐዋርያው ከቅዱስ ያዕቆብ ሞት በኋላ በማርቆስ እናት ቤት 11ዱ ደቀ መዛሙርትና ሌሎች ደግሞ ቅዱሳት አንስት በዛ በዝግ ቤት ውስጥ የትንሣኤ ጌታ ስለሆነ ይልቁንም ከሙታን መካከል ተለይቶ የተነሳውን የናዝሬቱ ኢየሱስ ክርስቶስን ርዕሰ ጉዳይ አድርገው ሲነጋገሩ ሄሮድስ ያዕቆብን በመግደል ደስ ብሎናል ብለው አይሁዳውያን ደስታቸውን ለሄሮድስ ነገሩት ይላል። ዛሬ የወንድሞች መውደቅ ሰበር ዜና ይባላል። የሰው መውደቅ፣ የሰው ውርደት፣ እገሌ ወደቀ፣ Mister X Mister Y ወደቀ እያሉ ሰዎች ውድቀትን በማህበራዊ ሚዲያ የሰዎችን ሞት፣ የሰዎችን ውድቀት፣ የሰዎችን መዋረድ እንደ ሰበር ዜና እንደ ድል ዜና ሲናገሩ ይሰማል። ይሄ ለክርስትና የሚመጥን ወሬ አይደለም ወገኖቼ። ክርስቲያን በወንድሙ ውድቀት አይደሰትም። ይደሰታል ወይ? ዝም አላችሁ። ይደሰታል? እና ሄሮድስ ያዕቆብ ሐዋርያው ያዕቆብን ስለገደልክልን ደስ ብሎናል አሉት። አያችሁ፣ ዛሬ በውድቀታችሁ የሚደሰቱ አሉ። ወድቃችሁ ተንኮታክቷችሁ ቢያዩዋችሁ የሚፈልጉ ሰዎች አሉ። እየነገዳችሁ ያዩአችሁ ከስራችሁ እንዲያዩዋችሁ ደግሞ የሚፈልጉ ሰዎች አሉ። ወገኖቼ እንዴት የያዕቆብ ሞት ደስታ ይሆናል? ለአይሁዳውያን ደስታ ነበረ። ከዛ በኋላ ሄሮድስ እንዲህ አለ፣ ያዕቆብን ገድዬ ከተደሰቱልኝማ አለ የሐዋርያት ሁሉ አለቃ የሆነው ጴጥሮስን ባስረው ከዚህ የበለጠ ይደሰታሉ ብሎ አይሁዳውያንን ለማስደሰት ጴጥሮስን ወደ እስር ቤት ጣለው። ወዴት ንገሩኝ? ወዴት? ወደ እስር ቤት ወረደ ጴጥሮስ። ጴጥሮስ ተራ እስር ቤት ውስጥ አልገባም። ግድ የለም የትኛውም መከራ በሕይወታችሁ ይድረስ፣ ክርስቶስ ከእናንተ ጋር ካለ ምንም አትሆኑም። መውጫ አለው የለውም? ያስመልጣል አያስመልጥም? ያስመልጣል። እና ጴጥሮስ ወደ እስር ቤት ሲጣል ሄሮድስ አጭርና ቀጭን ትእዛዝ ለጴጥሮስ በጴጥሮስ መታሰር ለወታደሮች ትእዛዝ አስተላለፈ። ምን የሚል? የእስር ቤቱ በአራት ፈረቃ እንዲጠበቅ የሚል ነው። በስንት ፈረቃ? ለምን ከተባለ ተኝተው ድንገት ጴጥሮስ ያመልጠናል ብለው ያስባሉ። ግን ይሄ አይደለም እውነታ። ጴጥሮስ ይዞት የታሰረው ክርስቶስ ከየትኛውም አይነት መከራ የሚያስመልጥ መሆኑን ያውቃሉ። ያንተ ጌታ ከየትኛውም መከራ ያስመልጥሃል። ያንቺ አባት መድኃኔዓለም ዘውትር ጠዋት ማታ እንባሽ የምታረግፊበት የኔ ጌታ የኔ ወዳጅ የምትዩ ማእዜ ትመጽእ ስትዩ በታሰርሽ ጊዜ ሊያስፈታሽ ይመጣል። የትኛውም በር ይቆለፍብን ማን መክፈት ይችላል? የትኛውም በር ይዘጋ ማን መክፈት ይችላል? ክብር ለስሙ ይሁን። መክፈት የሚችል አባት ነው እግዚአብሔር። እና ጴጥሮስ ክርስቶስን ይዞ ነው የታሰረው። ክርስቶስን ይዞ የታሰረ ደግሞ መውጫ አለው የለውም? ክርስቶስን ይዞ ወደ ጨለማ ቢወርድ ብርሃን ይሆናል አይሆንም? እና ጴጥሮስ በአራት ፈረቃ ጠብቁት ብሎ ሁለት ሁለት ወታደሮች በአራት ፈረቃ የሚቀያየሩ ወታደሮችን መደበበት። ይሄ ብቻ አይደለም፣ እስር ቤቱ ሶስት ትልልቅ በሮች አሉት። ልብ አድርጋችሁ ስሙኝ። ስንት በሮች? ስንት በሮች? የጤናው በር የተዘጋባችሁ፣ የትዳር በር የተዘጋባችሁ፣ የንግዱ በር የተዘጋባችሁ፣ የእድል በር የተዘጋባችሁ፣ አንዱ በር ሲከፈት ሌላው በር ተዘግቶባችሁ ተስፋ የቆረጣችሁ ትኖራላችሁ። በጴጥሮስ የተዘጋበት ስንት በር ነው አልኩኝ? በደንብ አስተውሉና ንገሩኝ። ስንት? ሶስት በር። ሶስት በር ብቻ ሳይሆን ሶስተኛው እስር ክፍል ውስጥ ሲገባ በካቴና እጅና እግሩን አሰሩና ቁልፍ አገቡበት። በካቴና ውስጥ የተቆለፈበትን ቁልፍ ጋን የመቶ አለቃ ወሰደና ወደ ጨለማ ቤት አስገቡት። ጴጥሮስ የታሰረበት የጨለማ ክፍል መስኮትና በሩን እንኳ መለየት የማይችልበት ድቅድቅ ጨለማ ነው። ዓለም የምትችለውን ታደርጋለች። የኛ አባት ግን ከየትኛውም ጨለማ ያወጣናል። ክብር ለስሙ ይሁን። ከየትኛውም ጨለማ እና እንደዚህ ሆነ። ጴጥሮስ ጨለማ ውስጥ ገባ። ግን ከጴጥሮስ ጋር ወደ እስር ቤት የገባው የናዝሬቱ ኢየሱስ የድንግል ማርያም ልጅ ነው። እሱ ካለ ምን ያስፈራናል? ምን ያስፈራችኋል? እና ጴጥሮስ መድኃኔዓለምን ይዞ ታሰረ፣ ወደ እስር ቤት ገባ። እጁም እግሩም ቀጥሎ ሁለት ወታደር አጠገቡ ቆመዋል። በሁለት ወታደር መካከል ነው። ይኸው እንኳን ሁለት ወታደር ዙሪያህን የከበበ ሁሉ ሰራዊት ቢከብ ማን ማስመለጥ ይችላል ብያለሁ? ማን ማስመለጥ ይችላል ብያለሁ? ማን የታሰረው መፍታት ይችላል? እና እንደዚህ ሆነ። ጴጥሮስ ወደ እስር ቤት ሲጥሉት እንደዚህ ይላል፣ በቤተ ክርስቲያን ይላል። እስቲ በቤተ ክርስቲያን በሉ። ስለታሰረው ስለ ጴጥሮስ ጸሎት ተያዘ። በቃ ቤተ ክርስቲያን ስለታሰሩ ትጸልያለች አትጸልይም? ቤተ ክርስቲያን ስለተጨነቁት ትጸልያለች አትጸልይም? ስላዘኑ ትጸልያለች አትጸልይም? እንኳን ለልጆቿ ለአየር ንብረቱ የምትጸልይ ቤተ ክርስቲያን አለች። ስለ ወንዙ ውሃ ሙላት፣ ስለ አየር ንብረት የምትጸልይ ቤተ ክርስቲያን ያለችን። በቤተ ክርስቲያን ግን ለጴጥሮስ የተያዘው ጸሎት ጴጥሮስን ከእስር የሚፈታ ጸሎት ነው። ወገኖቼ መከራ ሲደርስባችሁ ለብቻችሁ አትፍጨርጨሩ። ኑ ወደ ቤተ ክርስቲያን ኑ፣ ሰላም ለኪ ይበሉልኝ፣ በቅዳሴ ላይ ስሜን አንሱልኝ፣ ይጠራልኝ። እግዚአብሔር ነገሬን ይፈታ ከሆነ፣ በእናንተ በካህናት ጸሎት እግዚአብሔር ነገሬን ይቀይረው ከሆነ ብላችሁ ጸሎት ማስያዝ ነው። አያችሁ፣ በጴጥሮስ መታሰር ምክንያት ዋስ እንሆነዋለን ብለው ወደ ሄሮድስ አልመጡም። በራቸውን ዘግተው ወደ ማን መጸለይ ጀመሩ? ንገሩኛ። ማን ነው ጴጥሮስን መፍታት የሚችለው? እና ጴጥሮስን መፍታት የሚችል እግዚአብሔር ስለሆነ ለጴጥሮስ ጸሎት ተያዘለት። ጴጥሮስ ታሰረ። ቤቱ ጨለማ ነው። እጁ ታስሯል፣ እግሩ ታስሯል። ሌሊት ውድቅት በሆነ ሌሊት ላይ ጴጥሮስ ኩርምት ብሎ ተኛ። በቃ አንዳንድ ቀን ተስፋ እንቆርጥና በቃ እናያለን የሚነጋ ይመስለናል፣ ይጨልማል። እናያለን የምንወጣ ይመስለናል፣ ተዘግቷል። እናያለን የምንሻገር ይመስለናል፣ ታስረናል። ተስፋ ስንቆርጥ እንተኛለን። በተስፋ ቆርጣችሁ በተኛችሁባት ምሽት ግን መድኃኔዓለም ይመጣል። ማን ይመጣል? ከእስራት ሊያወጣችሁ ማን ይመጣል? የታሰራችሁበትን ሊፈታ ማን ይመጣል? ወደ እስር ቤቱ በሌሊቱ አራተኛ ክፍል ላይ ይላል። ስንተኛው ክፍል ላይ? የሌሊቱ አራተኛ ክፍል ማለት ከ10 ሰዓት በኋላ ማለት ነው። ከስንት ሰዓት በኋላ? ልብ አድርጎ ከ10 ሰዓት በኋላ በደንብ ጣፋጭ እንቅልፍ የምተኙበት ሳቃችሁ በደንብ ታውቁታላችሁ። ባል ሚስቱን ተነሽ ኪዳነ እንሂድ ሲል ተወይ በእናትህ እንደው ማር ማር የሚል እንቅልፍ ላይ ነኝ ትለዋለች። እንደውም ብዙ ጊዜ የሚያስቸግሩት ግን ወንዶቹ ናቸው አይደለ? ተነስ እስቲ ኪዳን አድርሰን እንምጣ ይላሉ ብርቱ ሴቶች። ተይ እባክሽ ሂጂና ለራስሽ ነይ ይላል ባል ደግሞ። የሰማችሁ ነው። ከሌሊቱ ስንተኛው ክፍል አልኩኝ? የዛን ሰዓት መንቃት ማለት ከእስራታችሁ የምትፈቱበት በእግዚአብሔር መልአክ የምትጎበኙበት ሰዓት ነው። ከሌሊቱ አራተኛው ክፍል ሊነጋጋ ሲል ጴጥሮስ ተኝቶ እያለ በሮቹ እንደተዘጉ የጌታ መልአክ ወደ እስር ቤት ገባ ይላል። የጌታ መልአክ የተዘጋውን ሊከፍትላችሁ ወደ ቤታችሁ ይግባ። የጌታ መልአክ የጤናውን በር ሊከፍት ወደ ቤታችሁ ይግባ። እና በሩ ተዘግቷል። ሚካኤል ሲመጣ አንኳኩቶ አይደለም የሚመጣው የሚገባው። ቁልፉን ስጡኝ ክፈቱልኝ አይልም። በተዘጋ መግባት የሚችል የማ መልአክ አልኳችሁ? የጌታ መልአክ በሉኛ። የማ መልአክ ስሙ ማን ይባላል? ኧረ አመስግኑት። ሚካኤል በተዘጋ የሚገባ የጌታ መልአክ ወደ እስር ቤት ውስጥ ገባ። ጴጥሮስ ግን ተኝቶ ነበረ። ምን ብሎ ነበረ? ተኝቶ ነበረ። እስር ቤቱ ጨለማ የነበረው እስር ቤት የጌታ መልአክ ሲገባበት ብርሃን ሆነ ይላል። የጌታ መልአክ ሚካኤል ሲገባ ጨለማው ይነጋል። የጨለመው ነገር ሁሉ ብርሃን ይሆናል። ማ ሲመጣ? እንደው ቅዱስ ሚካኤል በሉኝ። ቅዱስ ሚካኤል ና ጴጥሮስ ጎኑን መታ አደረገው። ምኑን ምኑን? ከተኛንበት ይሄ መልአክ ያንቃል። የክፋቱ ወንበር ላይ የተኛነውን ያንቃል። የተንኮሉ አልጋ ላይ የተኛነውን እኛንም ያንቃል። ጎኑን መታውና ጴጥሮስ ፈጥነ ተነሳ አለው። የሰማችሁ አይደል? ጠላት ገፈተረው፣ ሚካኤል መጣና አነሳው። ጠላት እጁን አሰረ፣ ሚካኤል ደግሞ ሰንሰለቱን ፈታለት። ተነሳ አለው። ጴጥሮስ ፈጥኖ ሲነሳ ሲተኛ ታስሮ ነበረ። ሲነሳ ደግሞ እጅና እግር ውስጥ የነበረው ሰንሰለት ማን እንደፈታው አያውቅም። የፈታው ግን ሚካኤል ነው። እዚህ ጉባኤ ውስጥ ትፈታላችሁ። የማይፈታ የለም። ዛሬ ቋጠሯችሁ ተፈቶ በደስታ ወደ ቤታችሁ ትሄዳላችሁ። እና እስራቱ ተፈቷል። ጴጥሮስ ደነገጠ። መጽሐፉ እንደዚህ ብሎ ይላል። ሐዋርያት ሥራ ምዕራፍ 12 ቁጥር 10 አንብቡ። ጴጥሮስ ራእይ የሚያይ መሰለው እንጂ መልአኩን ያየ አልመሰለውም ይላል። ከሚደረግልህ ክብር የተነሳ፣ ዛሬ ከምትቀበለው የእግዚአብሔር ክብር የተነሳ፣ እግዚአብሔር ለአንተ በሕይወትህ ከሚያደርግልህ ተአምር፣ ከሚያደርግልሽ ተአምር የተነሳ እንደው ራእይ ነው ህልም ነው የምትይውን ታላቅ ተአምር እግዚአብሔር በሕይወትሽ ያደርጋል። ያደርግላችሁ እግዚአብሔር። እና በቃ ህልም ነው እንዲህ አለ ጴጥሮስ። ለምን እጅ ውስጥ የነበረው ሰንሰለት የለማ። ማን ስለመጣ? ማን ስለመጣ? እግሩ ውስጥ የነበረው ሰንሰለት የለም፣ ተፈቷል ጴጥሮስ። ከዛ መልአኩን ማየት ጀመረ። እንዲህ አለው፣ እኔ ከፊት አልፋለሁ፣ አንተ ተከተለኝ አለው። አዎ ሚካኤል ይለፍልን ከፊት። ሚካኤል ሲቀድም ነገር ሁሉ ይስተካከላል። እሱ ሲቀድም መራራው ይጣፍጣል። ሚካኤል ሲወጣ ጠላት የቆፈረውን ጉድጓድ እየደፈነ አንተን ሊያሻግር ከፊት ያልፍልሃል። አንተ ከኋላ በሰላም ትከተለዋለህ። ማንን እንከተል ዛሬ? ማን ይቅደም በመንገዳችን? በመውጣት በመግባታችሁ ማን ይቅደምላችሁ? ሚካኤል ይቅደምላችሁ። እኔ ልቅደም አለው። አንተ ምን በለኝ አለው? ተከተለኝ አለው። ወታደሮች ቆመዋል። ልብ አድርጉ። በስንት ፈረቃ የሚጠብቁ? በስንት ፈረቃ? አሁን ለጊዜው የሚጠብቁት ሁለት ወታደሮች ያያሉ። ሚካኤል ከመጣ ሐሳብ መስጠት አይቻልም። ጠላት እያየ አይኑ እያየ ታመልጠዋለህ። ማንም ያስመልጥህ? ኧረ እናመልጣለን፣ ኧረ እናመልጣለን። ሚካኤል ነው የሚያስመልጥህ። አይኑ እያየ ጠላት ይኸው የእስር ቤት ወታደሮች እኮ ማሳሰቢያ ተሰጥቷቸዋል። ጴጥሮስ ቢያመልጥ ተብሎ እንደው ከተኛበት እንኳን ቢነሳ ብለው ተብሎ ተነግሯቸዋል። ግን አሁን ተነስቶ ሰንሰለቱ ወልቆ ሚካኤል ሲያስመልጠው ወዴት ነው እንኳን ብሎ አይጠይቁም። ይዞ የሚወጣው ማን ነው? ይዞት የሚያልፈው ማን ነው? ሚካኤል ከመጣማ ጠላት ምን ያናግጣል? ጠላት ዳር ላይ ቆሞ የሚሰራልህን የእግዚአብሔርን ታምር ቆሞ ራሱ ጠላት ያያል፣ እየተደነቀ ያያል። እና አንዱን በር አሳልፈው ሚካኤል ያሳልፋችሁ። ሚካኤል የተዘጋባችሁን ሁሉ እየከፈተ ያሳልፋችሁ። እና አንዱን በር አሳለፈው። ቀጠለና ሁለተኛውን በር አሳለፈው። ስንተኛውን በር? ሶስተኛው በር ግን በጣም ትልቅና የብረት መዝጊያ ነበር ይላል። ሁለት በር አርፋችሁ ሶስተኛው ላይ ተስፋ እንዳትቆርጡ። የብረት መዝጊያ ስታዩ አናልፈውም ብላችሁ ይሄማ የተዘጋው በኃይለኛው ነው ብላችሁ እንዳትፈሩ፣ እግዚአብሔር መክፈቻ አለው። ሚካኤል ወደ በሩ ተጠጋ። ወደ ምኑ ተጠጋ? ወደ ምኑ ተጠጋ? ወደ በሩ ተጠጋ። ጴጥሮስም ከኋላው ነበረ። በሩ ጋር ሲጠጋ በሩም በእጁ ሳይነካ ራሱ በሩ ሚካኤል መሆኑን አውቆ ተከፈተለት ይላል። አው የጌታ መልአክ መሆኑን አውቆ ተከፈተለት። ዛሬ አንቺን አውቆ አይደለም ሚካኤልን አውቆ የሚከፈት በር አለ። እየገፋሽው ያልተከፈተ፣ በአንቺ ጥረት ያልተከፈተ፣ በአንተ ብርታት ያልተከፈተው በር ሚካኤል በርህ ላይ ሲቆም ይከፈታል። ማንም ሲቆም እኔ በጣም ይገርመኛል። Sensor በር ታውቃላችሁ አይደል? Sensor የተገጠመለት በር በሩ አጠገብ ስትቆሙ በሩ ራሱ ይከፈታል። ሚካኤል የመጣው የብረት መዝጊያው በር ላይ ነው። ምንም አይነት sensor የለውም። ግን ሲመጣ ምን አለ? በሩ ተከፈተ በሉ እንጂ፣ ኧረ ተከፈተ በሉ። መድኃኔዓለም ይክፈትላችሁ የኖሯችሁን በር። እና ያ የተከፈተው በር ወደ ከተማ የሚያወጣ በር ነው። ወደ ስልጣን የሚያወጣችሁን በር ይክፈትላችሁ። ወደ ተሻለው ኑሮ የሚያወጣውን በር ይክፈትላችሁ። ወደ ደስታ የሚያሻግራችሁን በር ይክፈትላችሁ። ወደ በረከታችሁ የሚያደርሳችሁን በር ይክፈትላችሁ። እና ወደ ከተማ የሚያወጣውን በር ሚካኤልን አውቆ በሩ ሲከፈት ጴጥሮስ ከሚካኤል ጋር ከእስር ቤት አመለጠና ሚካኤል ካስመረጠው በኋላ የጌታ መልአክ ከጴጥሮስ ተለየው። ጴጥሮስም ወደ ማርቆስ እናት ቤት በጴጥሮስ መታሰር ጸሎት ወደ ተያዘበት ቤት ሄደ። ጴጥሮስ ከኛ ተለይቷል፣ መቼ ይመጣል እያሉ ይጸልያሉ። ዛሬም ጸሎታችን ማእዜ ትመጽእ ኀቤየ አይደል? ወደ እኔ መቼ ትመጣለህ? ለጴጥሮስ በእስር ቤት መጣለት እግዚአብሔር፣ መልአኩን ላከለት እግዚአብሔር። ጴጥሮስን በማጣታቸው ላዘኑ ደግሞ ያጡትን ጴጥሮስ መልሶ አመጣላቸው። ሌሊት ነው፣ ውድቅት ሌሊት። የሌሊቱ አራተኛው ክፍል ላይ ጴጥሮስ በዚህ ሰዓት ተፈቶ ይመጣል ብሎ የጠበቀ ሰው የለም። በቀን የታሰረ ሰው እንዴት በሌሊት ይፈታል ወገኖቼ? በቀን የታሰረውን ግን በሌሊት ማን መፍታት ይችላል?
ይችኛዋ የዛሬዊቷ ሌሊት የምንፈታባት ሌሊት ያደርግልን። ጴጥሮስ በሩን አንኳኳ። ሮዴ የምትባል የቤት ሰራተኛ ነበረች በማርቆስ እናት ቤት። በሩን ለመክፈት የሚንኳኳውን በር ሰምታ ልትከፍት ስትሄድ በሩ ላይ የጴጥሮስን ድምፅ ሰማችና እየዘለለች በሩን ሳትከፍት ከደስታዋ የተነሳ፣ እንዴት የሚገርም ነው ወገኖቼ! ሌሊት ላይ ሰው ይመጣል ብሎ የሚጠብቅ አለ? ያጣችሁት ነገር ሌሊት ላይ ይመጣል ብላችሁ ታስባላችሁ? እና በቃ በደስታዋ እየዘለለች ወደ ቤተሰቡ ተቀላቀለችና በቀን የታሰረው ጴጥሮስ በሌሊት ተፈቷል፣ በር ላይ ነው ጴጥሮስ አለች። ከዛ በኋላ እንደዚህ አሏት፣ ጴጥሮስማ የታሰረው በቀን ነው፣ ሊፈታ የሚችለው በቀን ነው። እንዴት በሌሊት ይፈታል? ምናልባት በር የሚያንኳኳው የጌታ መልአክ ነው ብለው አሉ ይላል መጽሐፉ። ክብር ለስሙ ይሁን። ያንተን በር የሚያንኳኳው የጌታ መልአክ ነዋ። ያንቺን በር የሚያንኳኳው በሌሊት፣ ምናልባት በራችሁ ከተንኳኳ የተዘጋውን የጤናችሁን በር ሊከፍት ሚካኤል ቆሞ ሊሆን ይችላል። እስቲ አመስግኖት። ማእዜ ትመጽእ ኀቤየ፣ ወደ እኔ መቼ ትመጣለህ አለው። እግዚአብሔር ለጴጥሮስ በእስር ቤት መጣለት፣ በጨለማ መጣ፣ የታሰረውን ሁሉ ፈታለት። እግዚአብሔር መቼ ትመጣለህ ያላችሁ መልአኩን እየላከ ዛሬ ከእስራታችሁ ይፍታችሁ። እቺ ዕለት የተቀደሰች ቀን ታደርግላችሁ። ስራ ያጣችሁ ቅዱስ ሚካኤል ስራ ይስጣችሁ። ልጅ ላልወለዳችሁት ቅዱስ ሚካኤል ልጅ ይስጣችሁ። የባህራንን የሞት ደብዳቤ በሕይወት እንደቀየረ ሞታችሁን በሕይወት ይቀይርላችሁ። በሕመምና በስቃይ በችግርና በመከራ ያላችሁ ካላችሁበት ሁሉ መልአኩ ሚካኤል ያውጣችሁ። መድኃኔዓለም እስራታችሁን ይቁረጥላችሁ። በሕይወታችሁ የመረረውን ነገር ሁሉ ያጣፍጥላችሁ። በሕይወታችሁ የጠመመውን ነገር ሁሉ ያስተካክልላችሁ። የተዘበራረቀውን የኑሯችሁን ጉዳይ ይሰብስብላችሁ። የበረከት ቀን ነው። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። የማይቋረጥ ምስጋና፣ እጃችሁ እንዳይቋረጥ በእልልታ በጭብጨባ ለአብ ለወልድ ለመንፈስ ቅዱስ ከእስራታችን ለፈታን ለመድኃኔ ዓለም መቼ ነው የምትመጣው ብለን ዛሬ መጥቶ ላጽናናን፣ በቃሉ ለባረከን፣ ለደገፈን፣ ሕይወት ለሰጠን ለመድኃኒታችን ለኢየሱስ ክርስቶስ ክብር ይሁንለት። እልል ብላችሁ አመስግኑ። መልአኩን ልኮ ለሚጠብቀን፣ ለሚያጽናናን፣ ለሚደግፈን ለኃያሉ ለገናናው መልአክ ለቅዱስ ሚካኤል ክብር ይሁንለት። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ አሜን።